በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል ከቶ ከሰው አይኑር። እምነትና ምግባር ይተባበሩለት፣ ንዑድ ነው ክቡር በአገር ሰማያዊ።
ሰላም ጤና ይስጥልኝ። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? ይህ በየሳምንቱ በዕለተ ረቡዕ በዚህ ሰዓት ወደ እናንተ የሚደርሰው የአውደ ትሩፋት ፕሮግራማችን ነው። በዛሬው ዝግጅታችን የፌሚኒስት እሳቤ በቤተ ክርስቲያን አስተምህሮት ምን ይመስላል፣ እንዲሁም ደግሞ ማህበራዊና ስነ ልቦናዊ ቀውሱስ ምን ያክል ነው የሚለውን እንወያያለን። በጉዳዩ ላይ ሃይማኖታዊ እንዲሁም ደግሞ ሙያዊ ምክራቸውን እንዲለግሱን እንግዶች ጋብዘናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። ይሄ አጀንዳ በጣም አነጋጋሪና ወቅታዊ አጀንዳ ነው። ማህበሩ ወይም ደግሞ ይሄ ክፍል፣ የእናንተ ክፍል ሙያና ማህበራዊ ዘርፍ ክፍል ይሄንን ጉዳይ ነው ብሎ ብዙ ሰው የሚነጋገርበትን ወቅታዊ የሆነ አጀንዳ ለሕዝብ ለማድረስ በመምረጡና እኔንም በመጋበዙ ከልብ አመሰግናለሁ። የትውልድ አደራና ኃላፊነት ከመወጣት አንጻር ማለት ነው። በጣም ጥሩ። እንግዲህ የምናወራው ይሄ ፌሚኒስት ወይም ፌሚኒዝም የሚል አጀንዳ ወይም በአማርኛ እንግዲህ እኔ እንደገባኝ ሴተኝነት ብያለሁ እና ሴትነትና ሴተኝነት ይለያያሉ አይደል? ሴተኝነት ወይም ፌሚኒዝም የምንለው ነገር ትልቅ አጀንዳ ነው፣ መወያያ ነው። ሰሞኑን ትንሽ ሲራገብ እናየዋለን። ከዛ በፊት እኔ ማንሳት የምፈልገው ነገር ስለ ሰው ነው። ስለ ሴት ከማውራታችን በፊት ሰው የሚለው ነገር ይቀድማልና ቅዱስ ዳዊት መዝሙር 48 ቁጥር 20 ላይ አንድ ቃል ያስቀምጣል። ስምዑ ዘንተ ኩልክሙ አሕዛብ፣ እናንተ አሕዛብ ሆይ ስሙ ይልና ይጀምርና መዝሙሩን ወደ መጨረሻው ክፍል፣ ስምዑ ዘንተ የመጀመሪያው ነው፣ መጨረሻው ስሙኝ አድምጡኝ ብሎ በምን ያጠቃልለዋል መሰለህ? ሰብእሰ ወይም ደግሞ እጓለ እመሕያውሰ ብሎ ያመጣዋል። እንዘ ክቡር ውእቱ ወኢያእመረ ወተመሰሎሙ ወኮነ ከመ እንስሳ ወተመሰሎሙ ብሎ ያጠናቅቃል። ሰው ክቡር ነው፣ ነገር ግን አላወቀም ይላል። እንግዲህ የሰውን ክቡርነት ስናነሳ እግዚአብሔር ሰውን በአርአያው በአምሳሉ የፈጠረው ነው። አዳምን ሲፈጥር ሔዋን እንደምትመጣ ያውቃል እግዚአብሔር፣ ሴትን ማለት ነው። እና እግዚአብሔር አዳም በእግዚአብሔር አምሳል ተፈጠረ፣ ሴት ደግሞ ሴት በወንድ አምሳል ተፈጠረች ማለት ነው። ስለዚህ ዞሮ ዞሮ ሰው ማለት ከሰው ሴት ትወጣለች ማለት ነው እና የሚለያይ ነገር አይደለም። ፌሚኒዝም አሁን የመጣው ideology ወይም ደግሞ የእሳቤ ሴተኝነት የሚለው ነገር የመጣው ከወንድ ለመነጠል የሚደረግ ጥረት ነው እና ከተፈጥሮ ለማፈንገጥ የሚደረግ እንትን ነው እና አባቶቻችን በግዕዝ የሚያስቀምጡት ተባትና አንስት ብለው ነው። ተባት ማለት ትርጓሜ ላይ እንዳገኘሁት ምንድን ነው የሚለው፣ የወንድ ወገን የሆነ መራባት የማይችል ይላል። መራባት የማይችል የወንድ ወገን የሆነ ብሎ ያስቀምጠዋል። ተባዕት የሚለውን ቃል ማለት ነው፣ የግዕዝ ቃል። አንስት የሚለውን ደግሞ ምን ይለዋል? የሴት ወገን የሆነ ዘር ከወንድ የሚቀበል ይላል። ዘር ከወንድ የሚቀበል ብሎ አንስት ብሎ ያስቀምጠዋል። ስለዚህ አንስት ተባዕትና አንስት ስንል ሁለቱ ማይለያዩ መሆናቸው፣ ለሰው ተፈጥሮ ለመቀጠል ሁለቱ የግድ አስፈላጊ መሆናቸውና የማይለያዩ አንድ የሆኑ መሆኑን ያስቀምጣል። ወፈጠሮ ምንድን ነው የሚለው? ወፈጠሮሙ ተባዕተ ወአንስተ፣ ኦሪት ዘፍጥረት ምዕራፍ 2 ቁጥር 21 ላይ ስለ ሰው ተፈጥሮ ያስቀምጣል። ወፈነወ እግዚአብሔር ድቃሰ ላዕለ አዳም፣ አዳም ላይ ታላቅ የሆነ እንቅልፍ መጣበት ይላል። እንቅልፍ አሳደረበትና ሸለብ አለ። ይሄንን ቃል ወስዶ ያው ሴትን ከጎኑ አወጣትና በስጋ ሞላት ይላል። አንድ አጥንት ወስዶ በስጋ ሞላው ይለዋል። እና ቅዱስ ጳውሎስ ደግሞ በሐዲስ ኪዳን አንደኛ ጢሞቴዎስ ምዕራፍ 2 ላይ ይህንን ቃል ሲያጎላ ምን ይላል? ወአዳም ኢስሕተ አላ ብእሲት ስሕተቶ ዐልወት ይላል። አዳም ቀድሞ መጣ፣ ከዛም ሔዋን ተፈጠረች ይልና ግን መጀመሪያ አዳም ነው የመጣው፣ ከዛ በኋላ ሔዋን መጣች አይደል? በስህተት ግን ሔዋን ቀደመች ይላል። ሔዋን ሳተች እንጂ አዳም አልሳተም ብሎ ያስቀምጣል ቅዱስ ጳውሎስ በአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ። እና አጠቃላይ ስናየው እኔ እንደገባኝ ወደ አምስት ስድስት ነገሮችን ባስቀምጥ ደስ ይለኛል። ቅደም ተከተል ያላቸው ከተፈጥሮ ጀምሬ ማለት ነው። አሁን የምናወራው ነገር መጽሐፍ ቅዱሳዊ ነው። ነገር ግን ተፈጥሮን መሰረት ያደረገ ነው። የሰው ልጅ ተፈጥሮ ማለት ነው። እና ተፈጥሮ ይቀድማል ከሁሉ በላይ። እንዲያውም even ከሃይማኖትም ተፈጥሮ ይቀድማል። ከተፈጥሮ ነው ሃይማኖት የመጣ። ከተፈጥሮ ከሰው ልጅ ተፈጥሮ ቀጥሎ ሃይማኖት መጣ። ከሃይማኖት ቀጥሎ ማን መጣ? ባህል መጣ ማለት ነው። ከባህልስ ቀጥሎ ምን መጣ? ወግ የምንለው ነገር መጣ። ወግ ከባህል ነው የሚወጣው። ከወግ ቀጥሎስ ማህበር የሚለው ነገር መጣ። ለምሳሌ አዳምና ሔዋን ልጆች ወለዱ አይደለም? አዳም ሔዋንን አወቃት ወደ ምድር ከወረዱ በኋላ ማለት ነው፣ ከተፈረደባቸው በኋላ። ተፈጥሮ እና ሃይማኖት ከመውደቅ በፊት የነበረ ነው በነገራችን ላይ። ከዛ በኋላ ነው ባህል ወግ የምንለው ነገር ወደ ማህበር አድጎ ደግሞ ከዛ በኋላ ከማህበር ደግሞ ወደ ስነ ልቦና እንዲህ አይነት ነገሮች፣ ይሄ የስነ ልቦና ሰው ማሰብ ማሰላሰል እንዲህ ላርግ የሚለው ነገር በኋላ እንደመጣ፣ ቀደም ብሎ አዳም ያው በህገ ልቦና እንደሚመራ እናውቃለን። ግን በአብዛኛው ሰው ከወደቀ በኋላ ነው ምንድነኝ፣ ማነኝ፣ እንዴት ነኝ እያለ የመመራመሩና የስነ ልቦናውን ውቅር የመጣው በስፋት ከወደቀ በኋላ ነው። ከዛ በኋላ ወደ የት ሄደ? ወደ ኢኮኖሚ ወደምንለው ሄደ። ኢኮኖሚ የመጣው ከነኖህ ከነዚህ ከሰባት ትካት ከዚህ ከጠፉት እና ባቢሎናውያን እንደዚህ ጋር ተያይዞ የኔ ነው የኛ ማለት ቀርቶ የኔ የኔ መሆን ወደ ጥቅመኝነት የመሄዱ ነገር ኢኮኖሚ መጣ። ከኢኮኖሚ በኋላ የመጣው ምንድን ነው ካልከኝ ፖለቲካ ነው። Final stage ፖለቲካ ነው። አሁን ተመልከት፣ ወደ ፌሚኒዝም ልመጣ ነው ማለት ነው። ፌሚኒዝም የሚለው idea concept ኡ የመጣው ከፖለቲካ ነው ማለት ነው። ፖለቲካ እንግዲህ ማንን attack ያደርጋል መሰለህ? ተፈጥሮንና ሃይማኖትን ማለት ወደ ኋላ ሄዶ ማለት መጀመሪያ የቀደሙትን ነገሮች ነው የሚነካው ማለት ነው። እና ሴተኝነት አሁን የጠየቀው ፌሚኒዝም የሚለው idea የመጣው ምንድን ነው? ርዕዮተ ዓለሙ ራሱ ምንድን ነው? እሳቤው ምንድን ነው ካልን ተፈጥሮና ባህል ወንዶች የሴቶች የበላይ ናቸው የሚለው አስተሳሰብ ማን ያመጣው? ተፈጥሮና ባህል ያመጡትን ወንዶች የሴቶች የበላይ ናቸው የሚለውን መቃወም ነው ideology ው ማለት ነው። ፌሚኒዝም የሚለው መቃወም ነው። ሴተኝነት የምንለው ነገር የመጣው ከዚህ ነው። ተፈጥሮና ባህል ያመጣውን ማለት ነው። ተፈጥሮና ባህል ግን ያመጡት ይህንን ነገር አሁን ፌሚኒዝም የሚለው ideology የተቃወመው በምን እሳቤ ነው የሚለውን ብታይ ደግሞ wrongly ነው። ወንድና ሴት እኩል ነው እያለ መጽሐፍ ቅዱስ ሃይማኖታችን ተፈጥሮም ራሱ እየተናገረ ከአንድ አጥንት ወሰደ አይደል የሚለው እንዲህ እያለ ግን ሀሳቡ ግን የተቃውሞ ሀሳቡ ግን በስህተት ነው ማለት ነው። ሁለቱ አንድ አካል ናቸው፣ አሐዱ አካል እሙንቱ እየተባለ ማለት ነው። እና ይሄን ነው የሚለው ideology ው በዚህ ላይ ያጠነጠነ ነው ለማለት ነው። መነሻውን እኔ መነሻና ንቅናቄዎች አሉ አራት ንቅናቄዎቹ። የመጀመሪያው በ1920 ይላል አይደል? ኒውዮርክ አካባቢ የተነሳ ነው። ምክንያት ነበረው። ስለ መምረጥ መመረጥ voting right ብሎ ነው የተነሳው ማለት ነው። ፌሚኒዝም መጀመሪያ በ1920 ተነሳ ይላል። ሁለተኛው ንቅናቄ ደግሞ በ1960 በምክንያት ነው የተነሳው ሲባል ማህበራዊና ህጋዊ መብትን ለማስከበር ተብሎ ተነሳ ሁለተኛው። ሶስተኛው ደግሞ 1990 ደግሞ ሶስተኛው ተነሳ። እሱ ደግሞ ምን ብሎ ተነሳ? ጎሳዎች ማንኛውም ጎሳ እኩል ጥቅም አላቸው ብሎ ደግሞ ተነሳ ማለት ሶስተኛው ንቅናቄ። አራተኛውና የመጨረሻው እንደሚታወቀው 2012 ላይ የተነሳው ነው አራተኛው። ይሄ ደግሞ ምን አይነት እሳቤ ይዞ ነው የተነሳው ካልን እኩል የመስራትና እኩል የመከፈል፣ እንደ ወንድ ሴትም ስራ ሊሰጣት ይገባል።
ያን ስራ ትሰራዋለች፣ ማድረግ ትችላለች። እንደገና የሰራችውን ስራ ደግሞ የተለየ ክፍያ ሳይሆን ወንድ እንደሚከፈለው መከፈል አለባት ብለው ደግሞ ያነሱት ንቅናቄ አለ። ይሄ 2012 በፈረንጅ አቆጣጠር።
እሺ፣ አመሰግናለሁ። ፌሚኒዝም እንግዲህ በማህበረሰብ ውስጥ ያሉ ለሴቶች የሚሰጠውን የስራ፣ የትምህርት፣ ፖለቲካዊ እንዲሁም ኢኮኖሚያዊ፣ በቤተሰብና እንዲሁም በቤተሰብ ውስጥ የሚኖራትን ሱታፌ ከፍ ለማድረግ ይዞ የተነሳ ideology አይነት ነው። እንዲሁም ያው ሴቶችን ከዚህ በፊት በማህበራዊ ይደርስባቸው የነበረውን ወደ ኋላ የመቅረት ነገሮችን እኩል ለማምጣት ወይም ደግሞ ከፍ ለማድረግ ታስቦ የሚሰራ ስራ ነው።
የፌሚኒዝም ጽንሰ ሀሳብ አቀንቃኞች እንደሚናገሩት እንዲሁም በመጽሐፍ ጭምር እንደጻፉት ከሆነ ዓላማቸው በተለይ በየዘመናቱ ማህበረሰቡና ባህል የፈጠሩትን ሴትን ልጅ የበታች የሚያደርጉ፣ የሚያገሉና የሚጨቁኑ ስርዓቶችን፣ አስተሳሰቦችን፣ ህጎችንና ሌሎችንም ማንኛውንም ሴትን ልጅ የበታች የሚያደርጉ ነገሮችን መቃወም፣ መሞገትና ማስቀረት እንደሆነ ይናገራሉ። ብዙ ሰዎች ደግሞ ይህ አስተሳሰብ የሀገራችንን ባህል፣ ተፈጥሮን እንዲሁም የቤተ ክርስቲያንን አስተምሮ የሚጻረር አስተሳሰብና ንቅናቄ እንደሆነ ይናገራሉ። የፌሚኒዝም አስተሳሰብ ከቤተ ክርስቲያን አስተምሮ እንዲሁም ከተፈጥሮ ሕግ ጋር እንዴት ይቃረናል ስንል የቤተ ክርስቲያን መምህርና የማህበራዊ ጉዳይ አማካሪ የሆኑትን ቀሲስ ብሩህ ተስፋን አነጋግረናል። አንድ ቤተሰብ ለአንድ ተማሪ። በሀገራችን ኢትዮጵያ እየተከሰቱ ባሉ ዘርፈ ብዙ ችግሮች ምክንያት ሀገርንና ቤተ ክርስቲያንን የሚረከቡ እጅግ ባለ ብዙ ተስፋ ሕጻናት ከሚናፍቁት ትምህርት ገበታ ውጭ ሆነዋል። ታዲያ በመጪው 2018 ዓ.ም. የትምህርት ዘመን እነዚህ ሕጻናት ትምህርታቸውን እንዲቀጥሉ ለማድረግ ማህበረ ቅዱሳን አንድ ቤተሰብ ለአንድ ተማሪ በሚል መሪ ቃል ድጋፎችን እያሰባሰበ ይገኛል። እርሶም ለልጆቹ እንደሚያደርጉት ደብተር፣ እስክሪብቶ፣ እርሳስና ቦርሳ በመደገፍ ክርስቲያናዊ ኃላፊነቱን ይወጡ። በገንዘብ መለገስ ቢፈልጉ በማኅበረ ቅዱሳን ድጋፍና መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ፣ በአሃዱ ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በአካል 5 ኪሎ በሚገኘው ማኅበረ ቅዱሳን ሕንፃ አንደኛ ወለል ማድረስ ይችላሉ። ለበለጠ መረጃ በ0984 18 15 44 ወይም በ0948 50 60 72 ይደውሉ። አንድ ቤተሰብ ለአንድ ተማሪ። ማኅበረ ቅዱሳን።
ፌሚኒዝም ሲነሳ፣ ሴተኝነት የምንለው ነገር ሲነሳ አራት መሰረታዊ መርሆዎችን ይዞ ነው የተነሳው የሚል እንትን አለ፣ አስተሳሰብ አለ። የመጀመሪያው የጾታ እኩልነት ነው። ይሄ የሚነሳው ምንድን ነው? እኩል እድልን እኩል የመጠቀም መብት ብሎ ተነስተዋል። አንደኛው። ሁለተኛው የሴቶች መብት ብሎ ተነስቷል። ይሄ ደግሞ የመራባት፣ የኢኮኖሚ ተጠቃሚነት፣ የመማር፣ ጤና የማግኘት ብለው ደግሞ የተነሱ አሉ። እነዚህ ሁለተኛው እንትን ነው ማለት ነው፣ መሰረታዊ መርህ ነው። ሶስተኛው ማዕከላዊነት የሚል ደግሞ አለ። ማዕከላዊነት ደግሞ የሚለው ምንድን ነው? በጎሳ፣ በነገድ፣ በችሎታ፣ በጾታ ግንኙነት መገለል መቆም አለበት የሚል እሳቤ የያዘ ነው ሶስተኛው። አራተኛው ወሳኝ አካል ናት ሴት። ልብ በሉ እንግዲህ፣ ወሳኝ አካል ናት ሴት። ለምሳሌ በማህበራዊ ኑሮ፣ በባህል ተሳትፎ፣ እንዲህ እንዲህ ለተቋማት ግንባታ ሴት የሌለችበት ምንም ሊሳካ አይችልም የሚል እሳቤ ይዞ የተነሳ ነው። እነዚህ አራት መሰረታዊ ነገሮች ናቸው የዚህ የፌሚኒዝም ማለት ነው። እና ባጭሩ ሴተኝነት ወይም ፌሚኒዝም ideology መነሻው ተፈጥሮ እና ባህል ያመጡት ነገር በሴት ላይ ከፍተኛ የሆነ ጫና አምጥተዋል ብሎ ያስባል እና ይሄ ስህተት ነው፣ ይሄንን እቃወማለሁ ብሎ የተነሳ ideology ወይም ምንድን ነው የምንለው፣ ርዕዮተ ዓለም ነው የምንለው። እንዳልኩ ከ ideology wrong ነው። ከተፈጥሮ ጋር የሚጋጭ ነገር ምንጊዜም ቢሆን ስለ ፌሚኒዝም ብቻ አይደለም፣ ማንኛውም ነገር ተፈጥሮን የሚጻረር ነገር ከሆነ አደጋ አለው። ተፈጥሮ ምክንያቱም ተፈጥሮ ከሁሉ ይበልጣል፣ ይቀድማል። ቅድም እንዳስቀመጥኩልህ ስድስት ነገሮችን በቅደም ተከተል ስናይ የመጨረሻው ፖለቲካ ነው ብለናል። ፖለቲካ against ተፈጥሮ ከሆነ ማለት ነው አደጋ ይዞ ይመጣል። ይሄ ግልጽ ነው። እና ከተፈጥሮ ጋር የሚጋጭ እንግዲህ ከፈጣሪ ጋር ነው። ፈጣሪ አለው አይደል? የተፈጥሮ እኮ ፈጣሪ አለው፣ ባለቤት አለው ማለት ነው። አስተምሮ ፍጹም የተሳሳተ ነው። ለምን ተፈጥሮ ሴትን ለብቻ ለይቶ የሚያይ ወንድን ጥቅመኛ የሚያደርግ አይደለም። ሁለቱም አንድ አካል ናቸው ብሎ የሚነሳ ነው።
ከዚህ ነው መነሻው ስህተቱ ማለት ነው። እና አሁን የምናየው ሁሉ destruction፣ ይሄ የምናየው ጥፋት፣ የዓለም ጥፋት ከምን የመጣ ነው? ተፈጥሮን ከመጻረር አይደለ? ወደ እሱ እኮ ነው የሚወስደን። አሁን ፌሚኒዝም እኮ አንዱ part ነው ብለናል። ከዚህ ከተፈጥሮን ከመቃወም አንጻር የመጣ ideology አንዱ ነው፣ አንዱ wing ነው ይሄ። ስለዚህ እሳቤው መነሻው ምንም እንከን የለውም። አሁን መብትን ከማስከበር አንጻር ለምሳሌ ባሎች የሚቃወሙ፣ ሚስቶቻቸውን የሚቃወሙ፣ አንቺ መውጣት የለብሽም፣ አንቺ የልጆች አሳዳጊ ነሽ፣ ከመውለድ በላይ ምንም role የለሽም የሚሉ፣ ወንዶች ወደ ችሎት ሴቶች ወደ ማጀት፣ እንደዚህ አይነት አነጋገሮች አሁን ማን ነው ጥፋተኛ ካልክ ወንዱ ራሱ ከተፈጥሮ ጋር ተጋጭቷል ማለት ነው። እንደዛ አይደለም። ተፈጥሯችን ውቅራችን ምንለው አጠቃላይ የተፈጠርንበት ነገር አላወቅነውም ማለት ነው። ይሄ የእውቀት ማነስ ነው። Vote ማድረግ አትችይም፣ መምረጥ መመረጥ አትችይም ብሎ የሚከለክል የወንድ አካላት ካሉ ተፈጥሮ አልገባቸውም ማለት ነው። የቤተክርስቲያናችን አስተምሮ እሱ ነው። ምክንያቱም አሐዱ አካል እሙንቱ እያልን ነው፣ አንድ አካል ናቸው እያልን ነው የምናስተምረው እኛ ማለት ነው። ስለዚህ የወንድም ስህተት የወንድ ስህተትም ሊኖር ይችላል። ስለዚህ ሴቶች አሁን በዚህ መልኩ ቢነሱና መብታችንን እናስከብራለን ቢሉ ምንም ጥፋት የለውም፣ ጥፋት የለውም። ነገር ግን ideology ው የ feminism ideology ከምንድን ነው የተነሳ ብለን ቅድም ስናይ እንዳየኸው ተፈጥሮና ባህል ያመጣውን ነገር ነው የምንቃወም ብሎ ተነሳ። ስለዚህ ይሄ ነው የሚጥለው ማለት ነው። Ideology ነው የሚጥለው። Ideology ውን ደግሞ ይዞ ካልተነሳ ግቡን አላስቀመጠም ማለት ነው። ስለዚህ ግቡ ምንድን ነው ብለን ብናይ ተፈጥሮ መጻረር ዞሮ ዞሮ በምን ሊመጣ ነው ማለት ነው? ወደ ግብረ ሰዶም ወደ ምናምን ቀጥሎ ወደምናየው እንትን ያንደረድረናል ማለት ነው። ግልጽ ነው። ስለዚህ አሁን እንዳልከው ግን መነሻውና የመብት ማስከበር ቅድም ያልናቸው አራት መሰረታዊ ነገሮች መነሻዎች ምንም እንከን የላቸውም። እነሱ ወደ ውስጥ ስትገባ ነው ነገሩን የምታገኘው ማለት ነው። Hidden የሆነ እንትን አለው፣ አጀንዳ አለው።
የፌሚኒዝም አስተሳሰብ አቀንቃኞች ከሚያቀርቡት ክስ አንዱ ቤተ ክርስቲያን ሴቶችን የወንዶች የበታች ታደርጋለች የሚል ነው። እውነትም ቤተ ክርስቲያን ሴቶችን የወንዶች የበታች ታደርጋለችን? ስለ ወንድና ሴትስ ያላት አስተምህሮ ምን ይመስላል ስንል የስነ ልቡና ባለሙያን ፍቅርተ ጌታሁንና የማህበራዊ ጉዳይ አማካሪ የሆኑትን ቀሲስ ብሩህ ተስፋን ጠይቀን የሚከተለውን ምላሽ ሰጥተውናል።
ያው ቤተ ክርስቲያን ለሴቶች የሰጠችውን መብትና እንግዲህ ድርሻ ከስነ ፍጥረታችን ማየት ይቻላል አይደለም? አዳምና ሔዋን አድርጎ ሲፈጥረን በራሱ መፈጠር እና ለአገልግሎት መዘጋጀት በራሱ አንዱ ጸጋ ነው ብዬ ነው የማስበው። ከዛ ውጪ በቤተ ክርስቲያን ሱታፌ ውስጥም ትልቁን role እንደውም ለሴቶች ነው የተሰጠው። ያው equal እኩል የሆነ የስልጣን ወይም ምንድን ነው የኃላፊነት sharing of power አለ ብዬ ነው የማስበው። ነገር ግን በመምራት እና የበላይነት የ patriarchy ስልጣንን ለወንድ ልጅ ይሰጣል። ይህም ደግሞ የሆነበት እንግዲህ ራስ ነው፣ ወንድ ልጅ የቤት ራስ ነው፣ ሴት ልጅ ዘውድ ናት ይባላል ና ንግስና ያለ ዘውድ አይሆንም እና በራሱ ስልጣንን power ን ለሱ ለወንድ ይስጥ እንጂ ነገሮችን manage የማድረግና ውስጣዊ ስራውን የመጨረስ የሴት ኃላፊነት ነው። አብዛኛው ነገር ላይ ትዳርም ላይ ብናይ ቤቱን በበላይነት ወንድ ልጅ ይምራ እንጂ ልጆች አስተዳደግ ላይ፣ ማህበረሰብ መቅረጽ ላይ ሴቶች ያላቸው ሚና በጣም ትልቅ ነው እና ቤተክርስቲያን ከዚህ አንጻር ያው ኢትዮጵያ እንደ ሀገር በራሱ ባህሏም ሃይማኖታዊ የሆነ ባህል ስርዓትም ስላላት ብዙዎቻችን ስናድግ በዛ መስመር ነው የመጣ ነውና እንግዲህ ሴቶችን በሚገባቸው አገልግሎት ላይ ተሳታፊ በማድረግ፣ በመማር፣ በማስተማር አብነት ትምህርቶች ላይ እንግዲህ መምህራን የምናውቃቸው ብዙ የመጽሐፍት መምህራን አሉ አይደል ሴቶች? እና ያንን ምናልባት ቆማ ላትቀድስ ትችላለች። ነገር ግን የማስተማር፣ ትውልድን የማፍራት፣ even የሚቀድሰውን ካህን የምትወልደውም ሴት ናት። ስለዚህ ቤት ውስጥ ያለውንም ነገር ትልቁ management ኡ እንደውም ለሴት ነው ኃላፊነት የሰጠው ብዬ ነው የማስበው። እና ቤተክርስቲያን እንግዲህ ለሴቶች እኩል power አልሰጠችም ብዬ አላስብም እኔም personally።
ከቤተ ክርስቲያናችን አስተምህሮ አንጻር ብዙ አይነት ነገሮችን ማንሳት እንችላለን። ስህተት ነው totally ማለት ነው። እና ይህን አይተን ለመሄድ የተፈጥሮ እኮ ለምሳሌ በሶስት መክፈል እንችላለን።
የተፈጥሮ እኩልነት ብለን ብናይ አሁን ቅድም ያልኩትን 1:27 ዘፍጥረት 1:27 ላይ አዳም እግዚአብሔርን መሰለ፣ ሔዋን ደግሞ አዳምን መሰለች። ዞሮ ዞሮ ምንድነው ሔዋን እግዚአብሔርን ትመስላለች ማለት ነው። ዞሮ ዞሮ ሰው ነችና፣ ስለዚህ ሁሉም እኩል ናቸው። የተፈጥሮ እኩልነት ነው ይሄን የሚያሳየን። ዮሐንስ አፈወርቅ፣ ሊቁ ዮሐንስ አፈወርቅ ሲያነሳ ምን ይላል መሰለ? ሔዋን ስትፈጠር ከጭንቅላቱ ላይ ከፍ አድርጎ ያልፈጠራት እንድትገዛው ስላልፈለገ ነው፣ የበላይ እንዳትሆን ማለት ነው። እግሩ ላይ ደግሞ እግሩ አካል ላይ መፍጠር ይችላል፣ ግን ያላደረገው እሱ እንዳይገዛት እንዳትገዛ ነው። ምን አደረገ? መሃል ጎኑ ላይ ማለት ነው። የሁለቱ የሙሉ አካሉ መሃል ላይ ነው የተፈጠረችው። ግን የፈጠራት ሙሉ መሃል ማዕከለኛ አካሉ ላይ መፍጠሩ ይላል እኩልነቱን ሲያሳይ ነው ይልና ከክንዱ ስር የተፈጠረችበት ምክንያት ደግሞ protect እንዲያደርጋት ነው ይላል፣ እንዲጠብቃት እንዲንከባከባት ነው ይላል። እንደገና ሶስተኛ ደግሞ ምን ይላል? ከልቡ ጎን ካለው አጥንት የተፈጠረችው ደግሞ እንዲወዳት ነው፣ ከልቡ እንዲወዳት እንዲያፈቅራት ነው ብሎ ያስቀምጠዋል ማለት ነው። ይሄ የቤተክርስቲያናችን አስተምሮ ነው። ይሄ ከተፈጥሮ አንጻር የምናየው ነው እኩልነቱ። የነገረ ድህነት እኩልነት አለ። የ salvation ከክርስቶስ ጋር የተገናኘ የነገረ ድህነት እኩልነት አላት ሴት። እንዴት ነው ያላት ብለን ስናይ ደግሞ ይሄንን ገላትያ 3:28 ይመልስልናል ቅዱስ ጳውሎስ በገላትያ መልእክቱ ማለት ነው። ምንድን ነው የሚለው? አልቦ ተባዕት ወአልቦ አንስት ይልና ዳእሙ ኩልክሙ አሐዱ በኢየሱስ ክርስቶስ፣ በክርስቶስ አንድ ናችሁ። አልቦ አይሁዳዊ ወአልቦ አረማዊ ካለበት አንቀጽ ላይ ማለት ነው። እና ወንድ የለም ሴት የለም ብሎ ያስቀምጠዋል በግልጽ ማለት ነው። ሁሉም እኩል ናቸው ብሎ ያስቀምጣል። ስለዚህ ይህን ማየት እንችላለን። ይሄ የነገረ ድነት በሐዲስ ኪዳን በክርስቶስ ድነት ላይ የወንድና የሴት እኩልነትን ማየት እንችላለን ማለት ነው አስተምሮ። ሶስተኛው የሀብት እኩልነትና የሚና ልዩነት ብለን እናስቀምጣለን። ይሄንን ለማየት ሚና ወንድና ሴት ሚናቸው የተለያየ ነው፣ ሀብታቸው ግን እኩል ነው። ይሄን ማስረጃ ስጠኝ ካልከኝ ኤፌሶን 5:22ን ማየት ነው። ሁልጊዜ የሚነበብ በሰርግ ጊዜ በጋብቻ ጊዜ የሚነበብ አንቀጽ ነው። ይሄ ምንድነው የሚለው? ሚስቶች ለባሎቻቸው ምን ይበሉ? ይታዘዙ፣ ባሎች ደግሞ ሚስቶቻቸውን ይውደዱ። ይሄ role እኮ ነው፣ responsibility ነው ከፍሎ ያስቀመጠው ማለት ነው። ነገር ግን ጸጋው ግን ምን እየተሰጠ ነው? እዛ ላይ ተክሊል እየተደረገላቸው ጸጋው ምንድን ነው ማለት ነው? እኩል ነው። የሚሰጠው ጸጋ እኩል ነው። ሚናችን ግን የተለያየ ነው። ወንድና ሴት የሚሰራው ስራ በተፈጥሮ የተሰጠ የተለያየ ክፍል አለ። ሁሉም ግን በአንድ ጸጋ። ለምሳሌ ማየት እንችላለን። እመቤታችን ቅድስት ድንግል ማርያም ከሴቶች ሁሉ የተለየ ጸጋ ሰጥቷታል አይደል? እናቱ ስለሆነ። ሌሎቹም ደግሞ አሉ ቅዱሳት አንስት ከወንድ የበለጠ ጸጋ የተሰጣቸው። ሰርቶ ማግኘት ይቻላል ማለት ነው። ጸጋን ማወቅ የሚሰጠን ነገር ይለያያል። ሮላችን ልዩ ነው። ጸጋው ግን ምንድን ነው? አንድ ነው ማለት ነው። የሚሰጠው ጸጋ እኩል ነው። በዚህ ማየት እንችላለን። እና የሀብቱ እኩል ነው፣ ሚናችን ግን ለየቅል ነው ማለት ነው። ስለዚህ አሁን የወንድን ስራ ሴት ስራ ማለት አይቻልም። የተከፈለ ነገር አለ። ይህን ያደረገው ደግሞ እግዚአብሔር ነው በተፈጥሮ ላይ ማለት ነው ያደረገውና ይህንን ማየት እንችላለን። ወንድና ሴት በሰውነታቸው እኩል ናቸው ይላል ቅዱስ ዮሐንስ አፈወርቅ ሲያስረዳ፣ በግብራቸው ግን ይለያያሉ። ሴት ከወንድ አንሳ አልተፈጠረችም፣ ነገር ግን ይልና በመለኮታዊ ምጣኔ የተለየ ሚና አላት ይላል። ግልጽ አድርጎ አስቀምጦታል ማለት ነው። እና እንዲህ እያልን ማንሳት እንችላለን።
ፌሚኒስቶች በግልጽ ግብረ ሰዶማውያንን ይደግፋሉ ሲሉ የተናገሩት የስነ ልቦና ባለሙያ ፍቅርተ ጌታሁን የተመሳሳይ ጾታ ግንኙነት ወይም ግብረ ሰዶማዊነት በስነ ልቦናው ጥናት እንደ አእምሮ ሕመም እንደሚታይም ገልጸዋል።
ሰሞኑን በተለያዩ ማህበራዊ ድረገጾች የሚመላለሱ ነገሮችን የመመልከት እድል ነበረኝ እኔም እና የተገነዘብኳቸው የተወሰኑ point ኦች አሉ። ነገር ግን ያው ፌሚኒዝም አዲስ ideology አይደለም። ከዚህ በፊት በተለያዩ ዓለማችን ላይ በብዙ ነገሮች አነጋጋሪ የነበሩ፣ even አንደኛው ፌሚኒስት ከሌላው ፌሚኒስት በብዙ ነገር argue የሚያደርግበት ነገር ያለበትና አዳዲስ ነገሮችን fabricate እየሆኑ የሚሄዱበት Ideology ነው በራሱ። ያው እሳቤ እስከሆነ ድረስ የሚጨመር የሚቀነሱ ነገሮች ይኖራሉና ከዚህም ጋር በተያያዘ እንግዲህ ሰው ነጻነት ከተሰጠውና የማሰብ የማገናዘብ የተወሰኑ ነገሮችን የመመዘን ነገር ካለ ወደ ራሱ አስተሳሰብና ወደ ራሱ አመለካከት የመውሰድ ነገሮች አሉ። እና እነዚህ ጸረ ማህበረሰብ ጸረ ሃይማኖት የሆኑ ነገሮች አሁን ያነሳሃቸው ነገሮች በጠቅላላ የሚጠቀሱበት አይነት ሁኔታ የሚደግፉም literally የሚደግፉም ፌሚኒስቶች አሉ። ያንን እንግዲህ እንዳልኩህ ነው፣ እኛ እንደ ስነ ልቦና ባለሙያ እንግዲህ homosexuality ን እንደ mental health problem ነው consider የምናደርገው። ምክንያቱም ከተፈጥሯዊ ሕግ የወጣ አይነት ስርዓት ስለሆነ ማለት ነው። ስለዚህ እነዚህን ልክ እንደ exceptional ነው የምናያቸው እንጂ እንዳልከው ፌሚኒዝም በራሱ እንግዲህ ሴቶችን እንዲማሩ እንዲበረታቱ እንዲሁም በተለያዩ የስልጣን እንግዲህ አመራርነት power ም እንዲኖራቸው መልካም እሳቤን ይዞ የተነሳ ነገር ቢሆንም እንዳልኩ በየጊዜው የሚመጡ የተለያዩ አመለካከቶች እና እሳቤዎች እና ያልተገደበ የሰው ልጅ ፍላጎትን መኖር በራሱ ወደ አላግባብ የሆነና አሁን እንደምንለው እንግዲህ እንደምናያቸው እንደምንሰማው ነገሮች extend እያደረጉ ይገኛሉ። እና ይሄ ከጤናማ አንጻር ጤናማ የሆነ አመለካከትም አይደለም። እንደ ቤተ ክርስቲያን እንግዲህ ዘር የሚቀጥልበት ስርዓት የወንድና የሴት ልጅ ግንኙነት ነው አይደለም። ስለዚህ ከስነ ፍጥረታችን ተምረን ሴት ልጅ ዘር ተቀባይ ናት፣ ወንድ ዘር ሰጪ ነው።
የፌሚኒዝም ጽንሰ ሀሳብ ከላዩ የሴቶችን መብት የማስከበር የሚል ሽፋን ቢኖረውም ከግብረ ሰዶማውያን ጋር የአንድ ሳንቲም ሁለት ገጽታ ናቸው ሲሉ ቀሲስ ብሩህ ተስፋ ገልጸዋል።
የሚያመሳስለው ነገር አለ። በጣም በብዙ ሁኔታ ይገናኛሉ። በተለይ በቀረቡ ጥናቶች እንደሚያሳየው፣ መረጃዎች እንደሚያመለክቱት ምዕራባውያን ላይ ያለ የዚህ የሴተኝነት እንቅስቃሴ ቀጥታ ከግብረ ሰዶም ጋር የተገናኘ መብትን የማስከበር ጥያቄ ይመስላል ስታየው እና ነገር ግን ውስጡ ከግብረ ሰዶም ጋር የተገናኘ ነው። ለምን ካልከኝ ብዙዎቹ አመራሮች በምዕራባውያን፣ ኒውዮርክ ብለናል ቅድም አይደል? ምዕራብ ከምዕራብ እኮ ወደ ምስራቅ ነጽሩ ውስተ ጽባህ ነጽሩ አይደለም የምትለን ቤተክርስቲያን። ያው ከምዕራብ እንግዲህ ይትረከብኑ መንገለ ምዕራብ ጽድቅ ወንጽሕ ወሕይወት፣ በምዕራብ በኩል ጽድቅን፣ እውነትን፣ ሕይወት የሆነን ነገር ትጠብቃላችሁ። መጠበቅ እንችላለን እኛ? የለብንም። ምዕራብ ምንጊዜም የጥፋት አቅጣጫ በቤተክርስቲያናችን ማለት ነው። የሲኦል መገኛ ነው አይደል? ለዚያ እኮ ነው አሁን ምድርም ላይም ብንሆን ምዕራብ አቅጣጫ አይመከርም። ወደ ምስራቅ ተመልከቱ ነው እኛ ትምህርት እና ከምስራቅ ነው ተስፋችንም ከምስራቅ ነው። እና ምዕራባውያኑ በአብዛኛው የፌሚኒዝምን የሚያቀነቅኑ ሰዎች ከግብረ ሰዶማውያን ጋር የአንድ ሳንቲም ገጽታዎች ናቸው። ምንም ጥያቄ የለው። እና ሁሉም አመራሮቹ ራሱ ይሄ ፖሊሲያቸው ሙሉ በሙሉ ወደዛ የሄደ ነው። እንዲያውም ሴቶቹ ባል አያስፈልግም፣ በቃ ወንድ የሚባል ነገር አንፈልግም እስከ ማለት ደርሰዋል። ይሄ ደግሞ የሚጻረረው ምንድን ነው? ባህልን፣ ሃይማኖትን፣ ቅድም እንዳልኩት ተፈጥሮን፣ ጋብቻን፣ ይህንን ነገር ነው፣ ማህበረሰብን እያለ ይሄዳል፣ ይቀጥላል ማለት ነው። ሀገርን ሁሉ damage ያደርጋል፣ ይጎዳል። ስለዚህ ቀጥታ ግንኙነት አለው። ግብረ ሰዶም ናቸው ማለት አሁን በሀገራችንም በነገራችን ላይ የመብት ማስከበር እንዲህ እንዲህ አይነት ሰበቦች የተፈጠሩ፣ ለምሳሌ ብናነሳ አሁን parliamentary ላይ percentage ኡን ብናይ 41% አካባቢ ደርሷል። የሴቶች ተሳትፎ የሚባል ነገር አለ አይደለ? አሁን ይሄ እንትን ነው፣ ምንድን ነው የሚባለው? መንደርደሪያ ነው። በዚህ በልማት በእርሻ ለምሳሌ እርሻ ላይ ወደ ገጠር ስትሄድ አራሾቹ ሴቶች ናቸው፣ ባለቤቶቹ ወንዶች ናቸው የሚባል እሳቤ ሁሉ እየመጣ ነው አገራችን ላይ። የመሬት owner ኡ የመሬት ባለቤቱ ወንድ ነው፣ የሚሰሩት ግን ሴቶች ናቸው፣ አራሾቹ፣ ጎልጓዮቹ ምናምን ተብሎ ይሄ የሁሉ እንቅስቃሴ የመጣው ከምዕራብ ነው። እና ብዙ ነገር የማይነገሩ ብዙ ስራዎች አሉ እየተሰሩ ያሉት።
ወዴት ነው የምንሄደው የሚለውን ነገር ስታስብ ወንድ አያስፈልግም ወደ ማለት፣ ወንድ አያስፈልግምን ምን አመጣ? ግብረ ሰዶም ማለት ተመሳሳይ ጾታ፣ እግዚአብሔር የማይወደው ነገር ማለት ነው። ዞሮ ዞሮ ተያይዞ ወደዛ ነው የሚሄደው እና ይህንን ጥንቃቄ ሊያደርግ ይገባል ህዝቡ ለማለት ፈልጌ ነው። ከዚሁ ጋር በማያያዝ ሌዋውያን ላይ አንድ ትእዛዝ አለ 18:22 ላይ ወምስለ ተባዕት ኢትስክብ ይልና ከመ ምስለ አንስት እስመ ርኩስ ውእቱ ያስጠነቅቃል። ሌዋውያን ላይ የስርዓት መጽሐፍ ነውና ከወንድ ጋር እንደ ሴት አትተኛ አጸያፊ ነውና ብሎ ያስቀምጠዋል በግልጽ ማለት ነው። እና ይሄ ግብረ ሰዶማዊነት ጽዩፍ ነው። እግዚአብሔር በተለይ በጣም የሚቆጣበት ምክንያቱም በፍጥረቱ ስለምንገባ ማለት ነው። ወንድና ሴትን ፈጥሯል፣ መልካም እንደሆነ አይቶታል እግዚአብሔር። ስለዚህ ወንድ ከወንድ ጋር ሴት ከሴት ጋር መሆን አይችልም። እግዚአብሔርን ነው ቀጥታ ከእግዚአብሔር ጋር ነው የምንጣላው ማለት ነው። ለዛ ነው የማይታገሰው። እግዚአብሔር አይታገስም። በዚህ ጥፋቱን ያመጣል። የጥፋት ውሃ እንደምናየው ምዕራብን ነው እየበላ ያለው አይደለም። ውቅያኖስ ተነስቶ ያሰጥማቸዋል። ብዙ ህንፃዎችን፣ ብዙ ንብረቶችን ያወድማል። እስካሁን ግን ይሰማሉ ወይ? ያስተውላሉ ወይ? አያስተውሉም። እና ብዙ የጥፋት ምንጭ ነው እና ግልጽ ሆኖ መነጋገር እንችላለን። ከግብረ ሰዶማዊነት ጋር በጣም ጥሩ የሆነ ዝምድና አላቸው። አንድ አይነት ናቸው ብለን መናገር እንችላለን ለማለት ነው።
ፌሚኒስቶች ሊያሳኩት ወይም ሴቶች እንዲኖራቸው ከሚታገሉለት መብቶች ውስጥ አንደኛው የሴት ልጅ የመውለድ ወይም የመራባት መብት ነው። በዚህ መብት ውስጥ ሴት ልጅ በራሷ ገላ ላይ ብቸኛ ባለመብት ነች። ይህም ሴት ልጅ ስትፈልግ የመውለድ ካልፈለገች ደግሞ እስካለመውለድ ድረስ መብት ሊኖራት ይገባል የሚል ሲሆን፣ ሁለተኛው ደግሞ በእነሱ አገላለጽ ያልተፈለገ ጽንስን የማስወረድ መብት ነው። እነኚህ አስተሳሰቦች ከቤተ ክርስቲያን አስተምሮ፣ ከጤና እንዲሁም ከስነ ልቦና አንጻር ምን አይነት ተጽዕኖ ይኖራቸዋል ስንል ላነሳነው ጥያቄ ባለሙያዎቹ ተከታዩን ምላሽ ሰጥተውናል።
Social role የሚሰጣትን ኃላፊነት በተለያዩ መንገዶች ያው burden ኑን ለመቀነስ ታስቦ የተጀመረ ideology ም ቢሆን ነገር ግን አሁን ላይ ከነጻነትም እንዲሁም ከመጡ ለውጦችም አንጻር ከፍተኛ ደረጃ ላይ ሲደርስ አሁን ያልተገቡ ነገሮች እንዳልካቸው ለምሳሌ የመውለድ ነጻነት የሚለው ላይ በራሱ የሰው ልጅ ዘርን እንዲተካ ነው አይደለም ወደ ምድር ላይ የመጣው። ስለዚህ ለሴትም ለወንድም ልጅ ቢሆን ያንን ኃላፊነት ተቀብሎ ነው የመጣው። ስለዚህ ማህፀን ስላለኝ እኔ ጋ ነው መብቱ የመውለድም ያለ መውለድም የሚለው ነገር እንግዲህ እንደ ትዳር ውስጥ እንደሚፈጠር ልጅ ከሆነ ያሰብነው ሴት ልጅ እንደውም በአካሏ መብት የላትም ነው አይደል መጽሐፍ የሚለው። ወንድም ልጅ እንደዛው ባሏ መብቱ የባሏ ነው፣ የእሱም ገላ የሴቷ መብት ነው። እና ከዚህ አንጻር የተፈጥሮ ሕግን መቃወም ነው ያልኩበት ምክንያት በኢኮኖሚያዊ እንግዲህ በተለያዩ ነገሮች ready ሳይሆን የሚፈጠር ልጅ ሊኖር ይችላል። ያ ግን full responsibility መውሰድ ያለባቸው ሁለቱ ባለትዳሮች ናቸው። ከዚህ ጋር እንግዲህ አብሮ ሊሄድ የሚችለው ውርጃ ነው። በውርጃ እንግዲህ እንደውም የዓለም የጤና ተቋም እንደገለጸው ከሆነ ወደ 78 ሚሊዮን የሚሆን ሰው እንግዲህ በዚህ ምክንያት ብቻ እናጣለን። እንደውም አንድ ጥናት ላይ በውርጃ ምክንያት የምናጣቸው ማለት ሰዎች የምናጣቸው ሰዎች በልብ case ም እንዲሁም በታወቁ chronic medical case ኦች ከምንላቸው እጅግ በበለጠ መልኩ ሰዎች ውርጃና በሚያስከትላቸው consequence ኦች የሚፈጠር ሞት ይበዛል። እና ይህን ካየነው በጣም dominant የሆነ ቁጥር ነው በቁጥር ደረጃ። እና ስነ ልቦና ላይ የሚያመጣው ተጽዕኖ ደግሞ እንደውም physically ከሚጎዳው ሰው በላይ ነው። አንዲት ያስወረደች እናት ቀጣይ የመውለዷን ነገርም የሚያሳጣት ነገር ሊሆን ይችላል። ስለዚህ እንደ አንድ ጤናማ ሰው ስናስበው ውርጃ በራሱ ነፍስ ማጥፋት ነው፣ ሰው መግደል ነው። በሃይማኖታችንም አይፈቀድም። እንዲሁም legally ም ከገድቦ ካወጣቸው ሕጎች ውጪ ውርጃ እንዳይፈጸም አጥብቆ ይከላከላል። ስለዚህ በዋናነት ውርጃ መፈጸሙ ወይም ደግሞ ባለመውለድ ራሱ የሚደርሰው ተጽዕኖ ሴቷ ላይ ነው። ምክንያቱም ሴት ልጅ በእድሜዋ ወልዳ ማጥባት በራሱ ከጡት ካንሰር ከመሳሰሉት ነገሮች ይከላከላሉ። ስለዚህ የተፈጥሮ ሕግ መቃወም መልሶ ራስ ላይ ችግር መፍጠር ነው ብዬ ነው የማስበው።
ጥሩ ነው። ጥሩ ሀሳብ ነው። ጥሩ ጥያቄ ነው። ሁለቱ ጥያቄዎች፣ አንደኛው ሴት ልጅ የመውለድ መብት በእሷ እጅ ላይ ስለሆነ አልወልድም የማለት መብት አላት። ሁለተኛው ደግሞ ጽንስን ያልተፈለገ የሚለውን በትምህርት ተጠቅሶ ነው ማለት ነው። ያልተፈለገ ጽንስ የማስወረድ መብት አለኝ። ሁለቱን ነው ያነሳኸው። ይሄ እኔ እንደ መነሻ ማየው መጀመሪያ መሰረታዊ ነገር ማየት አለብን። የሰው ሕይወት ከተጸነሰበት ጊዜ ጀምሮ ቅዱስ ነው። ቅድም መነሻዬ ላይ ዳዊት፣ ቅዱስ ዳዊት ያለውን ነገር ሰው ክቡር ነበር ብዬ የተነሳሁት ለዚህ ነው። አሁን ተፈጥሮን አንዳንዴ አናቅም። ስለማናቅ ስለ ተፈጥሮ በራሳችን ላይ ወሳኝ እንሆናለን። ሴት ልጅ እኔ በፈለግኩበት ጊዜ ነው መውለድ ያለብኝ እንጂ ባሌ ውለጅ ካለኝ ለምን ወልዳለሁ? እኔ መብቱ የኔ ነው የመውለድና መከልከል እችላለሁ የሚለውን ነገር፣ እንዲሁም ደግሞ ጽንስን በፈለግኩበት ካልፈለግኩት ይሄን ጽንስ ማስወረድ እችላለሁ የሚለውን ነገር የምናመጣው ስለ ተፈጥሮ ግንዛቤያችን በጣም የወረደና ምንም ምንም ስለማናቅ ሊሆን ይችላል እንጂ መብቱ የለንም። ለምን ያንን ጽንስ የሚያስተናግደው በማህፀን ላይ ትወልዳለህ አትወልድም የሚለው እግዚአብሔር ነው። ስዕል የሚስለው እግዚአብሔር ነው። የሴትን ልጅ ማህፀን እንደ መጋረጃ፣ ይሄ አርቲስቶች ሰዓሊዎች የሚስሉበት መጋረጃ እንትን አለ አይደለም፣ ሸራ፣ እሱ የሴት ልጅ ማህፀን በሱ ይመሰላል ይላሉ አባቶቻችን ሲያስተምሩና በአጻባ መንፈስ ቅዱስ፣ በመንፈስ ቅዱስ እጣት በ40ኛው ቀን ሰው ጽንስ ከተጀመረ በኋላ በ40ኛው ቀን ወይ እናቱን ወይ አባቱን አድርጎ ይስለዋል ይላል። እንዲያውም እዚህ ጋር አያይዘው የሚናገሩት ነገር አለ፣ ላንሳው። የሚጸነሰው ጽንስ ከተወለደ በኋላ እናቱን ከመሰለ ይላሉ ባል ሚስቱን ይወዳል ማለት ነው። አባቱን ከመሰለ ደግሞ ሚስት ባሏን ትወዳለች ማለት ነው። ሁለቱን ካልመሰለ ችግር አለ ይላሉ አባቶቻችን። በእውነት ክብር ይግባቸውና ይሄን ያህል ተመራምረውበታል። እና የሴት ልጅ ማህፀን የለሰለሰ እርሻ ማለት ነው እና አደራውን ይቀበላል ይላሉ፣ አደራውን ይመልሳል ይላሉ። ለምን እርሻ ተልባ ዘርተህበት ተልባ ነው የምትጠብቀው፣ አተር ዘርተህበት አተር ነው እንጂ አተር የዘራኸው ላይ ባቄላ ወይም ተልባ ወይም ሌላ አትጠብቅም። እንደዛ መሆን የለበትም። ለምን የስርቆሹን ለመከላከል ያስቀመጡት ትምህርት አስተምህሮ ነው። እና ምን ለማለት ፈልጌ ነው፣ ሴት ልጅ እኔ መውለድ እችላለሁ፣ ስለዚህ መውለድም አለመውለድም እችላለሁ ብላ ለራሷ አቋም የምትይዝ ከሆነ፣ ጽንስንም አስወርዳለሁ የምትል ከሆነ እግዚአብሔር ይቀጣታል። በሚቀጣው መንገድ ይቀጣታል። አትችልም ለማለት ፈልጌ ነው። እዚህ ላይ ለማንሳት ቅዱስ ዳዊት የሚናገረው ነገር አለ። የእግዚአብሔር እንደሆነ መውለድም አለመውለድም የእሱ ፈቃድ እንጂ የሰው ፈቃድ አይደለም። የሰው ፈቃዱ አንድ ነው። አንድ መሆን፣ መጣመር፣ ማመን፣ በጋብቻ መወሰን ነው። እና ግንኙነት ሲጀመር አሁን ቅድም እንዳልከው ያልተፈለገ ጽንስ የሚለው በራሱ idea ው የወደቀ ሰይጣናዊ አስተሳሰብ ነው። ለምን ካልከኝ ያልተፈለገ ግንኙነት ነው እንጂ ያለው ያልተፈለገ ጽንስ የለም። በነገራችን ላይ በእግዚአብሔር ዘንድ ያልተፈለገ ግንኙነት አለ። ለምን ሰው ዝሙት ይፈልጋል አይደለ? ከሚስቱ በላይ ይሄዳል። ጋብቻ ሳይፈቀድለት ግንኙነት ያደርጋል አይደል? ይሄ በእግዚአብሔር ዘንድ አጸያፊ ነው። ያልተፈለገ ግንኙነት ነው እንጂ ያለው ያልተፈለገ ጽንስ የለም። የሚወርደው እኮ ያልተፈለገ ነው ብለው ነው እነሱ በሀሳብ አይሆን ሰው ጽንስ የሚያስወርዱ ሰርቀው ከፈጸሙ በኋላ ግንኙነቱን ያልተፈለገው ነው ግንኙነቱ ነው ያልተፈለገው እንጂ ሰርቀው እንኳን አድርገው ጽንሱን ማስወረድ አይችሉም። ለምን መሰለ እንደዛ የሚሆን? ሰው ሰርቆ ወይም ደግሞ ዘሙቶ ሴት ልታረግዝ ትችላለች አይደል? ልትጸንስ ትችላለች። በምትጸነስ ጊዜ ግን ወደ ውርጃ መሄድ የለባትም። ሁለተኛ በደል ነው የሚሆነው። ስለዚህ እንደዛ ማድረግ አትችልም ሴት ልጅ ማለት ነው። ምንድነው የምታደርገው? ከእግዚአብሔር ፈቃድ ጠይቃ በጤና እንዲያስወልድ እንዲወልደው እግዚአብሔር እንድትወልድ መጸለይ ነው ያለባት ማለት ነው። የእግዚአብሔርን ፈቃድ መጠበቅ ለምን ቅዱስ ነው የሰው ልጅ ያ የሚፈጠረው ነገር በቅዳሴያችንም እናነሳለን አደለ? ውሃውን ያረገዋል በማህፀን ውስጥ አርግቶ ይላል አደለ? ሰው ያረገዋል ይላል። ከአባቱ ከፍሎ ከአባቱ ከአብራክ ዘር ከፍሎ በማህፀን አስቀምጦ ውሃውን አርግቶ ሰው ያደርገዋል። ይሄ የሚፈጸምበት process እኮ ነው። የሰው ልጅ እኮ ልዩ ነው።
ሰማይ የተዘረጋው፣ ምድር እንደዚህ የሆነችው፣ ይሄ ሁሉ ተፈጥሮ የተፈጠረው ለሰው ልጅ አይደል እንዴ? ስለዚህ የሰው ልጅ ጽንስ ከሌሎቹ ፍጥረታት ጽንስ የተለየ ነው፣ ክቡር ነው። ስለዚህ ሴት ልጅ ፌሚኒስት ነኝ ብላ ወይም ደግሞ አሁን ባለው ideology ባሏን አይ መውለድ አልችልም እኔ ብላ መከልከል፣ ከጸነሰች በኋላ ደግሞ ማስወረድ አትችልም፣ ፈጽሞ የተከለከለ ነው። እና ቅዱስ ዳዊት ምን ይላል መሰለ? 138:13 ላይ አንድ ኃይለ ቃል ያስቀምጣል። አቤቱ አንተ ኩላሊቴን ፈጥረሃልና ይልና ከእናቴ ማህፀን ጀምሮ አንተ ተቀበልከኝ ይላል። አንተ ነው የምትጠብቀኝ ይላል። ይሄ ትልቅ ነገር ነው፣ ትልቅ ምስጢር ነው። እግዚአብሔር ነው የሚጠብቅ የሰው ልጅ ማለት ነው። እና አንገባም፣ ወደ እሱ ስራ አንገባም። እንደው በስህተት እንኳን የፈጸመ ሰው ሌላ ስህተት መፈጸም የለበትም ማለት ነው። ከተጸነሰ መውለድ ነው ያለበት ማለት ነው። እሱን ማድረግ ነው። ልጆች ወደ እኔ ይምጡ ይላል ማቴዎስ 19 ላይ፣ አትከልክሏቸው፣ ወኢትክልእዎሙ ለሕፃናት፣ አትከልክሏቸው ወደ እኔ ይምጡ ይላል። እየከለከልን ነው እኛ እንዳይወለዱ እያደረግን ነው። ስህተት ነው ከሃይማኖታዊ አስተምሮ አንጻር ማለት ነው። ጽንስ ማስወረድ ሌላውን ወደ ኦሪት ብንሄድ ደግሞ ዘጸአት ያው አስርቱ ትእዛዛት ሲሰጡ አንዱ ከአስርቱ ትእዛዛት ስንት ነው? ምንድን ነው የሚለው? አንደኛው ዘጸአት 20:13 ላይ አትግደል አይደል? እየገደልን ነው። እግዚአብሔር ይጠይቀናል በዚህ ማለት ነው። ስህተት ነው። እና ቤተክርስቲያን የሴቶችን ክብር ከፍ ታደርጋለች። ለሴቶች ከፍ ያለ ክብር አላት። ለጽንሱ ደግሞ ወይም ደግሞ ለዛ ህይወት ደግሞ መጠበቅ አለበት ብላ ታስተምራለች ማለት ነው። ጥብቅና ትቆማለች ቤተክርስቲያን። እና ይሄንን ለማለት ነው። ቅዱስ ዮሐንስ አፈወርቅ የሚለውን ላንሳና ላጠቃልል። ምን ይላል መሰለ? ክርስቶስን የተሸከመች ማህፀን ምንኛ የተቀደሰች ነች ይልና ታዲያ ይላል፣ ታዲያ እኛ ጥያቄ ይጠይቃል። ታዲያ በእናት ማህፀን ውስጥ የተጸነሰውን ህይወት እንዴት እኛ ልናጠፋ እንችላለን? ከማን ጋር እንዳነጻጸረው አየኸው? ከክርስቶስ ጋር ነው። ክርስቶስ በማህፀን በድንግል ማህፀን አድሯል። ስለዚህ ያ ማህፀን የተቀደሰ ነው። ሰውም እንደዛ ለሰው አይደል የሞተው ክርስቶስ፣ ስለዚህ ክልክል ነው እያለ ያስጠነቅቃል ማለት ነው። እንዴት የሰውን ነፍስ ልናጠፋ እንችላለን? እና ሴቶች መገንዘብ ያለባቸው በዚሁ አጋጣሚ ባላቸውን እኔ ባልኩት ነው መውለድ ያለብኝ፣ ሴቷ እኔ ነኝ ወላጇ ብላ መከልከል አትችልም። አንድ ሁለተኛ ደግሞ ጽንስ የተጸነሰ ጽንስ ማስወረድ አይቻልም። ይሄ እንዲረዱት ፈልጌ።
ፌሚኒስቶች ቤተ ክርስቲያን ሴቶችን ከወንዶች በታች አድርጋ ነው የምትስለው ብለው ከሚያነሷቸው ነጥቦች መካከል የተወሰኑት ሴቶችን በክህነት አገልግሎት ውስጥ አታሳትፍም፣ በአደባባይ ወጥተው እንዳይሰብኩ ከልክላለች የሚሉት ጥቂቶቹ ናቸው። ቤተ ክርስቲያን ሴቶችን ክህነት እንዳይሾሙ፣ በአደባባይ እንዳይሰብኩ ለምን ከለከለች ስንል ቀሲስ ብሩህ ተስፋን አነጋግረናል።
አዎ፣ ክህነት እና ሴት የሚለው ነገር ማለት ነው። ክህነት እና ትምህርት ሴት ከሴት ጋር ለምን አይሄድም? ይሄ ግልጽ ያለ አንድ አቋም አላት ቤተክርስቲያናችን። እሱም ክርስቶስ ነው። የክርስቶስ ማንነት ይወስነዋል ማለት ነው። ክርስቶስ ወንድ ልጅም ተሰጠን አይደል የሚለው ውዳሴ ማርያም ትርጉማችን ላይም የመጽሐፍ ክፍላችን ላይ ኢሳይያስም እንደሚለው 7:14 ላይ ትንቢቱ ላይ ናሁ ድንግል ትጸንስ ወትወልድ ወልድ፣ ወንድ ልጅ ይወለድላችኋል ተብሏል። ተወልዷል። ወንድ ነው የተወለደው ማለት ነው። ነገር ግን የእግዚአብሔር ጾታ ቅድስናው፣ ንጽህናው ከሰው ጋር የምናስተካክለው አይደለም። ሰው ነው፣ አማን በአማን አምላክ ወሰብ ብለን ነው የምናምነው እኛ። ነገር ግን ሰውነቱ እንደኛ አይነት ሰው ነው አይደለም። እንኳን ክርስቶስ እነ ዮሐንስ እንኳን ገዳማውያን እንኳን ደናግል እንኳን ወንዶቹ ማለት ነው የሰውነት ባህሪ የኛ አይነት ባህሪ አይደለም ያላቸው፣ ወደ መላእክት ነው የሚጠጉት እንኳን ፈጣሪ ማለት ነው። እና ክህነትን ግን የመሰረተው በወንዶች ላይ እንዲፈጸም ብቻ ነው ክርስቶስ። ለምን ከተባለ ሴት ልጅ አሁን ክሌም የምታደርገው የምትጠይቀው ሴት ልጅ የቤተ ክርስቲያን ምሳሌ ነች። ለቤተ ክርስቲያን ደግሞ የሞተው ክርስቶስ ነው ሙሽራዋ ማለት ነው። ሙሽራዋ ክርስቶስ ለሙሽራይቱ ለቤተ ክርስቲያን ሞቶላታል። ካህኗ እሱ ነው አይደለ? ስለዚህ በዛ ስርዓት ለሐዋርያትም ክህነት የሰጠው ለወንዶቹ ነው፣ ለ12ቱ ሐዋርያት መርጦ። ነገር ግን ቅድም እንዳልነው ሴት ልጅ የበታች ነች ማለት ሳይሆን ለሴቶች የተሰጠ አገልግሎት አለ። ሴት ልጅ አደባባይ ባትሰብክ ግን የምትሰብክባቸው በጣም ብዙ መድረኮች አሉ። ማስተባበር መድረክ ነው።
ሐዋርያትን ሲያገለግሉ የነበሩ 36ቱ ቅዱሳት አንስት አልሰበኩም ማለት ነው። የሰሩት ስራ ከስብከት በላይ አይደለም። ለዛ ነው የተፈቀደላቸው ሴቶቹ ማለት ነው። እና መጽሐፍ ቅዱሳዊ ትውፊታችን የሚነግረን ሙሽራዋ ቤተክርስቲያን የሞተላት ሙሽራዋ ክርስቶስ ምሳሌ በማድረግ እና በሐዋርያት መሰረት ላይ የታነጸች ስለሆነች እቺ ቤተክርስቲያን ለሙሽራዋ የሞተ ሙሽራው ክርስቶስ ምስጢረ ክህነትን ለወንዶች ነው የሰጠው። በዚህ ምክንያት ነው የሚከለከሉት ማለት ነው። እና በአደባባይ ላይ ማስተማርም ከዚሁ ጋር የተያያዘ ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ ቅዱስ ጳውሎስ ምንድን ነው የሚለው? ብእሲት በጽምው ትትመሃር ወታዘዝ በኩሉ ይላል። ሴት ልጅ በገርነት ሆና በጽሞና ትማር ነው የሚለው። ትማር በምንድን ነው ግን justify ያደረገው ያረጋገጠው በምንድን ነው ካለ እዛው አለፍ ብለን እናገኘዋለን። ምንድን ነው የሚለው? እስመ አዳም ቀደመ ተፈጥሮ ይልና ወእምድኅሬሁ ሔዋን። አዳም በተፈጥሮ ቀድሟል፣ ከዛ በኋላ ሔዋን መጣች ይልና ግን አዳም በተፈጥሮ ቀደመ፣ ሔዋን መጣች ይልና ግን የሳተችው ሔዋን ናት ብሎ ደግሞ እንደገና ያመጣል ማለት ነው። በተፈጥሮ አዳም ቀድሞ እሷ ሳተች። ስለዚህ ከምን አንጻር ነው ክህነት የተከለከለው ከተባለ ከክርስቶስ አንጻር፣ ከክርስቶስ አስተምሮ። በኦሪትም ስንሄድ አንድም ሴት የክህነት አገልግሎት የፈጸመ የለም። እና አሮንን መመልከት እንችላለን። በኋላም የተነሱትን ካህናት በወንድ የጸናው በዚህ ምክንያት ነው ለማለት ነው። ቅዱስ ዮሐንስ አፈወርቅ ያው እሱን እናነሳለን ደጋግመን ማለት ነው። ያው የሚነሳ አባት ስለሆነ በረከቱ ይደርብንና ክህነት በክርስቶስ ላይ የተመሰረተ ቅዱስ ምስጢር ነው ይላል። የሴቶችን ዋጋ አይቀንሰውም ይሄ ይልና ከዚህ ይልቅ በመለኮታዊ ስርዓት ውስጥ የሚጫወተውን ሚና ያመለክታል። ወንዱ ማለት ነው። መለኮታዊ ስራ ነው። ይሄንን እንዲያውም ተፈጥሮን እንዴት አድርጎ ልዩ አድርጎ እንደሰራው የሚያሳይ እንጂ የሴቶችን የበላይነት የሚያንጸባርቅ አይደለም ብሎ ያስቀምጣል። የሴቶች የመጸለይ የማስተማርና የአገልግሎት የመፈጸም ድርሻ አስፈላጊና የተከበረ ቢሆንም እኩል ያለመሆን ችግር ሳይሆን በክርስቶስ አካል ውስጥ የተለያየ ጥሪና ድርሻ ስላላቸው ነው ይላል። ሴት ልጅ ቤተ መቅደሱን ውስጥ ሳትገባ ሌሎቹን ምንድን ነው የማጽዳት ስራ ሊሆን ይችላል፣ መጋረጃ እንደ እመቤታችን ማለት ነው። እንግዲህ ከእመቤታችን የሚበልጥ ሴት አለ እንዴ? የለም። ለእሷ ለምን አይሰጣትም ነበረ ክህነት? እንደዛ ከሆነ እናቱ ሆና ይሰጣት ነበር አይደል? ግን መጋረጃ ስትሰፋ ነበረ ቅዱስ ገብርኤል ሲያበስራት። ከዛም በኋላ ደግሞ አገልጋይ ነው የነበረችው። የሴቶች ሚናቸው እሱ ነው። ግን ቅድስናው ላይ ቅድም እንዳየነው ጸጋው ወይም ደግሞ ሀብቱ ሲሰጥ እኩል ነው የሚሰጠው። ካህን ስለሆነ ስላልሆነ፣ ሴቶች ስለሆነ ወንድ ስለሆነ አይደለም። ሀብቱ እኩል ነው የሚሰጠው። ነገር ግን ሚናችን የተለያየ ነው። ስለዚህ የክህነት ስርዓቱ በወንዶች የተገደበው በዚህ ምክንያት ነው፣ በክርስቶስ መሰረትነት ነው ማለት ነው።
እንግዲህ ቤተ ክርስቲያንም እያስተማረች መሪ እንዲሆኑ አባት እንዲሆኑ የምታሳድገው የምትኮተኩተው ወንድሞቻችንን በተለያዩ ስነ ምግባር የምታበቅለው እሷ ናት። እና ይህም የሚሆነው ምንድን ነው? ሄዶ የሚመራውን ቤት ቤተክርስቲያን ውስጥ የሚመራትን እንግዲህ ሶስት አይነት ቤተክርስቲያን አለ አይደለ? በእኛ የሃይማኖት ስርዓት ህንፃ ቤተክርስቲያን፣ የክርስቲያን ስብስብ እንዲሁም ደግሞ ራሱ ግለሰቡ ራሱ። ስለዚህ self administer ን የምታስተምር ራስን መግዛት፣ ከዛ በኋላ ቤተሰብን መምራት፣ ከዛ ደግሞ ሲያልፍም ደግሞ በክህነትም እንዲሁም በማስተማር በተለያዩ ነገሮች ያገለግላሉ። ሴትም ደግሞ ያንን role በራሱ ረዳት ትሁን ተብለን ነው የተፈጠርነው። ስለዚህ ይህን ነገር የምትደግፍ የምታበረታታ፣ እውነት ለመናገር በየትኛውም ሙያ ላይ assistance ኦች እጅግ በጣም ትልቅ role ነው ያላቸው አይደለም። እንደውም ከመድረኩ ጀርባ ብዙ ሰዎች አሁንም እንደምናየው ማለት ነው። እና እሱን ነገር ኃላፊነቶች ብዙዎቹን ረዳቶች ናቸው የሚሰሩት እና ያ ረዳትነት ደግሞ neglect የሚደረግ አይደለም። ጌታችንም እኮ ከሁሉ አስበልጦ ለሴቶች ነው አይደለ ብርሃነ ትንሣኤውን የገለጸው። እንዲሁም ደግሞ መላእክትስ ሲጸልዩበት የነበረውን እንዲሁም ሲመኙት የነበረውን ነገር even ነቢያት መላእክትም ሳይቀሩ ጌታቸው ተወልዶ ያዩባት ሴት ናት እመብርሃን።
ቅድስት ድንግል ማርያም። ስለዚህ ለሴት ነው ክብርን የሰጠው፣ ከፍ ከፍ ነው ያደረጋት እንጂ በራሱ ዝቅ ማለት አይደለም ብዬ ነው የማስበው። Even ፈጣሪ ዓለማት ቅድስት ሥላሴ ብለን ነው አይደለ በሴትም በወንድም አንቀጽ የምንጠራው። ምክንያቱም የሴትነት ግብሩ በራሱ የወንድነት የሴት ግብር ብለን የምንገልጻቸዋለን እንደ ማህበረሰብ የምንቀበለው። ሴት ልጅ እንግዲህ አለ አይደለም እናት ስትሆን ሩህሩህ ናት። ልጆቿን እንዴት care እንደምታደርግ ይታወቃል። አባትም ጠባቂነቱ ይታወቃል። እና ሁለቱንም role በራሱ የሚሰጥ እና የሚያከብር መሆኑን በዚህ ነው የምናውቀው።
አንድ ቤተሰብ ለአንድ ተማሪ። በሀገራችን ኢትዮጵያ እየተከሰቱ ባሉ ዘርፈ ብዙ ችግሮች ምክንያት ሀገርንና ቤተ ክርስቲያንን የሚረከቡ እጅግ ባለ ብዙ ተስፋ ሕፃናት ከሚናፍቁት ትምህርት ገበታ ውጭ ሆነዋል። ታዲያ በመጪው 2018 ዓ.ም. የትምህርት ዘመን እነዚህ ሕፃናት ትምህርታቸውን እንዲቀጥሉ ለማድረግ ማኅበረ ቅዱሳን አንድ ቤተሰብ ለአንድ ተማሪ በሚል መሪ ቃል ድጋፎችን እያሰባሰበ ይገኛል። እርሶም ለልጆቹ እንደሚያደርጉት ደብተር፣ እስክሪብቶ፣ እርሳስና ቦርሳ በመደገፍ ክርስቲያናዊ ኃላፊነቱን ይወጡ። በገንዘብ መለገስ ቢፈልጉ በማኅበረ ቅዱሳን ድጋፍና መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ፣ በአሃዱ ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በአካል 5 ኪሎ በሚገኘው ማኅበረ ቅዱሳን ሕንፃ አንደኛ ወለል ማድረስ ይችላሉ። ለበለጠ መረጃ በ0984 18 15 44 ወይም በ0948 50 60 72 ይደውሉ። አንድ ቤተሰብ ለአንድ ተማሪ። ማኅበረ ቅዱሳን። በሀገራችን የተለያዩ አስተሳሰቦችን፣ ርዕዮተ ዓለሞችን ከውጪ እንደወረዱ የመገልበጥ ልምዳችን በፖለቲካና በስርዓተ ትምህርታችን ጭምር ብዙ ዋጋ አስከፍሎናል ያሉት የስነ ልቡና ባለሙያዋ ፍቅርተ ጌታሁን ብዙ ሀሳቦችና ርዕዮተ ዓለምን እንደወረደ ከመቀበል ይልቅ ከራሳችን እሴቶች ጋር ማጣጣም፣ የእኛን ጥሩ እሴቶች ማሳደግ ላይ ማተኮር አለብን ሲሉ ገልጸዋል።
አብዛኛውን እንግዲህ እኛ ጋር ideology ኢትዮጵያ ውስጥ ወይም ደግሞ ታዳጊ ሀገራት ውስጥ የሚመጡ ideology ዎች ብዙውን ጊዜ እንግዲህ power በጣም ወሳኝነት አለው አይደለም። ስለዚህ እኛ ጋር የሚወርዱት እንደ trash ነው። የሆነ ወይ fund depend ሆኖ ነው something እንደዛ ነው። ብዙ ጊዜ clear የሆነ ወይም አሳታፊ የሆነ culturally even competent ነው ወይ የሚለውን measurement የማይጠብቁ ideology ዎች አሉ እና እነዛን እንደወረደ መቀበል እንደ ማህበረሰብ shape አድርጎ ወይም ደግሞ እኛን በሚገልጸን መልኩ ተርጉሞ የመቀበል ነገር የለም። Even የትምህርት ስርዓታችን እንደዛ ነው አይደለም። እኛ በአብነት ትምህርት እንግዲህ የመጀመሪያው ዩኒቨርሲቲ ናት አይደለ የኢትዮጵያ ቤተክርስቲያን እና ስንማርበት ወይም ስታስተምርበት የኖረችበት ነገር አለ። አሁን ደግሞ የምንማርበት curriculum አለ። በራሱ የመማር ነገር የሚነቀፍ ነገር ባይሆንም ግን የምንማርበት መንገድ በጣም ወሳኝነት አለ። ለዛም ነው አሁን ሁለት ሶስት ዲግሪም ተይዞ still illiteracy አለ እና even ስራ ለመፍጠር መቸገር በነገሮች ሁላ በጣም እንግዲህ ወደ ኋላ አይነት ጉዞ የምናየው even በ political system ኣችን ራሱ ያለንን ነገር ካለን ነገር ባለመነሳትና ከዜሮ መጀመር፣ ምንም ነገር ሲነሳ ከዜሮ መጀመር ነገር አለ። አንድ ማህበረሰብ ደግሞ ሊያድግ የሚችለው የራሱን ምን አለኝ፣ እዛ ላይ ምን ልጨምር፣ ምን ጥሩ ነው፣ ምን ጥሩ አይደለም ብሎ መዝኖ እሱ ላይ እያሳደገ ሲሄድ ነው ብዬ ነው የማስበው። ስለዚህ ዋናው ትክክል መሆኑ አይደለም፣ ትክክል ብለን የምንቀበልበት መንገድ ነው። ስለዚህ እነሱን ነገሮች በደንብ ጥያቄ ውስጥ እከታለሁ እኔ። አሁንም ቢሆን ፌሚኒዝም ለኢትዮጵያ የሴቶች መብት ተንቀሳቃሽ ቡድን በራሱ መሆን የሚችሉ ብዙ እሴቶች አሉን አይደለም። እነዛን ማጎልበት እንችል ነበረ። ነገር ግን anti social ይሄ ከማህበረሰቡ እቅፍ ውጭ የወጣ ነገር ሲሆን በራሱ የማንን ነው የማንን እንትን እያራመድን ነው የሚለው ነገር ይጠይቃል በራሱ። ለምሳሌ ሴት ልጅ ቤት ውስጥ ሆና እንግዲህ እናቶቻችን ሲያሳድጉን ቤት ውስጥ ሆና የቤት እመቤት የሚል ማዕረግ ተሰጥቷት ትኖር በነበረችበት ጊዜ ይታወቃል አይደለም የልጆች አስተዳደግ ምን እንደነበረ። አሁን daycare የሚባል ነገር የለም። እናቶች ሙሉ ኃላፊነትን ወስደው ነበር የሚያሳድጉት። በዛ ጊዜ የነበረ ስነ ምግባርና አሁን ላይ ደግሞ ልጆች በሰራተኛ እጅ ሲያድጉ ያለውን ተጽዕኖ በብዙ መንገድ እንግዲህ measure ብናደርገው እንደ crisis ነው የምቆጥረው እኔ። ምክንያቱም ይሄ ከ social media addiction ሱስም ጋር በተያያዘ even ኃላፊነት ወስዶ እንግዲህ ማህበረሰብ የምትሰራው ሴት ናት ብለናል እና ሴቶች እንደዚህ አይነት ማህበራዊ ነገሮች ላይ እየላሉ ሲመጡ የሚፈጠሩ crisis ኦች ናቸው። እንደ ሀገርም even ብዙ ነገሮችን እያጠፋ ያለው ብዬ ነው የማስበው። ስለዚህ የተቀበልንበት መንገድ ሲጀመር በጣም ትልቅ ጥያቄ ውስጥ መግባት ያለበት ነገር ነው። ከተቀበልን በኋላም ደግሞ በራሱ ወደ እኛን ወደሚመስል ነገር ማሳደግ ነገሮች የሉ። ስለዚህ እኛን የማይመስል ነገር ከዓለም ጋር ለመራመድ ሲባል ወደ ኋላ አይነት ጉዞ ነው እየተጓዝን ያለ ነው ማለት ይቻላል። ስለዚህ ኢትዮጵያ በራሷ ይዛው የተነሳቻቸው እሴቶች ሙሉ የሚያደርጓት ነበሩ። አሁንም ግን ቢሆን እድሜ ለቅድስት ቤተክርስቲያን፣ ኢትዮጵያ ኦርቶዶክስ ቤተክርስቲያን ብዙ ነገሮቿን keep አድርጋ እንድትቆይ፣ ጠብቃ እንድትኖር ያደረገቻት ቤተክርስቲያን ናት። ይችን እሴቷን ደግሞ እኛ ልጆቿ እንግዲህ የጨው role ነው ያለን አይደለም። ጨው ምግብ ላይ ምናልባት ከበርበሬ እኩል እኩል ለእኩል ላይገባ ይችላል። ነገር ግን የሚያጣፍጠው ደግሞ እሱ ነው። ስለዚህ የጨውነት role ኣችንን ተጠቅመን ወጣቱ ከገባበት፣ ማህበረሰቡ ከገባበት crisis ልናወጣው ይገባል ብዬ አስባለሁ።
በዓለም ላይ የሚነሱ የተለያዩ የማህበራዊ ጉዳይ፣ የፖለቲካና ሌሎች አስተሳሰቦችና ርዕዮተ ዓለሞችን ቤተ ክርስቲያን በምን መልኩ እንድናስተናግዳቸው ታስተምረናለች ስንል ቀሲስ ብሩህ ተስፋን ጠይቀናል።
ጥሩ ነው። ይሄ መሰረታዊ ነገር ይመስለኛል። እስካሁን ያወራነውን ነገር መጠቅለያው ነው። ምን እናድርግ ነው፣ ምን ተንግበር። ብዙ ጊዜ ትምህርትም ተሰጥቶ መጠቃለያው እሱ ነው የሚሆነው። ሌላው ያው አጋዥና ግብአት ነው እንጂ የሚሆነው የመጨረሻው ማሰሪያው ስለሆነ ማለት ነው። እና ጥሩ ነው። ህዝባችን አሁን ማድረግ ያለበትና መጠንቀቅ ያለበት ቅዱስ ጳውሎስ የሚመክረው የተሰሎንቄ ላይ ሁልጊዜ የምናነሳት አንደኛዋ ተሰሎንቄ ምዕራፍ 5 ቁጥር 22 ላይ የምትነሳ አባባል አለች። ወኩሉ አመክሩ ይልና ወዘሰናይ አጽንዑ፣ ሁሉም ሞክሩ እዩ፣ ነገር ግን የጸናውን ያዙ ይላል ቅዱስ ጳውሎስ። በረከቱ ይደርብን። ከዛ አያይዞ ምን ይላል? ወተግሃሱ እምኩሉ ምግባር እኩይ፣ ከመጥፎ ተግባር ራቁ፣ ሽሹ ይላል። አሁን ኢትዮጵያውያን በደንብ መረዳት ያለብን ነገር ምንድን ነው? ስሪታችን፣ ውቅራችን እንዴት ነው አባቶቻችን የሰሩት ካልን ከፍተኛ የሆነውን percent በተፈጥሮ ላይ ነው ያንተራሱት። አሁን የሚመጡ እሳቤዎች recently በቅርብ የሚመጡ እሳቤዎች ከዚህ ደግሞ በፍጹም የሚጻረሩ ናቸው። ይህም ብቻ ከገባን፣ ይህም ብቻ ከተረዳን በቂ ነው ለኛ። ተፈጥሮን first ማድረግ አለብን። የመጀመሪያ የምንወስደው ተፈጥሮን ካስቀደምን፣ በተፈጥሮ ላይ base ካደረግን ማለት ነው ፈጣሪን አስቀደምን ማለት ነው። ተፈጥሮ ስንል ፈጣሪ ስላለ ማለት ነው። ስለዚህ የመጀመሪያውን የምክር የሚሆነው ምንድነው? ተፈጥሮን እንመርምር፣ ከነጎደው ጋር አንንጎድ። ብዙ ነገሮች ይከሰታሉ። አንብበናል። ማቴዎስ ወንጌል 24 25 በሙሉ ማስጠንቀቂያዎች ናቸው፣ ተነግሮናል። ያልተነገረ የለም፣ ያልተማርነው ነገር የለም። ስለዚህ እኔ ሰው ለሕዝባችን የምመክረው ነገር ከኛ እምነት ጎራም ከሆኑ ከሌላም ቤተ እምነትም ካሉ ሰዎች እኔ እንደ ኢትዮጵያውያን ነው የማስተላልፈው መልእክቱንና ኢትዮጵያውያን የተሰራንበት ቅመም በጣም ልዩ አባቶቻችን ሰርተውናል። ከተፈጥሮ ጋር አያይዘውናል፣ አጋምደውናል። ባህላችን ጥብቅ ነው፣ ወጋችን ረቂቅ ነው። ከዛ በኋላ ነው የመጡት እነዚህ ፖለቲካውን በለው ኢኮኖሚውን በለው እንዲህ ቅድም ያነሳናቸው ነገሮች በሙሉ የመጡት ከነዚህ ሁሉ በኋላ ነው። ስለዚህ ተፈጥሮን ገንዘብ ማድረግ፣ በባህል መኖር፣ በወግ መኖር ይጠብቀናል። ማጠበቂያዎች ናቸው። ይሄን እላለሁኝና ሴተኝነት ያልነው ነገር ፍትህን መብት ማስከበር መሆኑ መልካም ነው። አንቃወምም፣ ይሄን አንቃወምም። ነገር ግን ከቤተ ክርስቲያኑ አስተምህሮ ውጭ የሆኑ የአስተሳሰብና የኑሮ ባህል ይህንን ያመነጫል። ፌሚኒዝም የምንለው ideology ባህልን መሸርሸር፣ እንግዳ ትምህርቶችን ወደ ማምጣት ነው፣ ወደዛ ነው የሚወስደን ማለት ነው። ይህንን መጠንቀቅ ያስፈልገናል። ሌላኛው ቅዱስ ጎርጎርዮስ ዘእንዚናዙ የአባታችን በረከቱ ይደርብንና ምን ብሎ አስተምሯል መሰለ? አማኞች በዓለም ላይ እንጂ ከዓለም ላይ እንዳይሆኑ። ትልቅ ትምህርት። አማኞች ክርስቲያኖች ማለት ነው በዓለም ላይ እንጂ ከዓለም ላይ እንዳይሆኑ። በዓለም ላይ ማለት against ዓለም ነው መሆን ያለብን። አሁን እኛ against this world ነው እንጂ based on this world። ብዙ ጊዜ አሁን በዚህ ዓለም ideology ነው እየተመራን ያለ ነው ለማለት ፈልጎ ነው። እኛ ግን ኢኮንክሙ እምዝንቱ ዓለም አይደል ያለን፣ ከዚህ ዓለም አይደላችሁ እናንተ ሀገራችሁ በሰማይ። ይህንን መረዳት ሌላኛው ምክሬ ነው ማለት ነው። እና በዓለም ላይ እንጂ ከዓለም ላይ እንዳይሆኑ በማበረታታት ከአምላክ እውነት የሚያዘናጉ ይላል ባህሎችን በንቃት እንድንከታተል አደራ እላለሁ ይላል። ስለዚህ ይህንን እንንቃ እንበርታ ለማለት እፈልጋለሁ። በመጨረሻ እንደ ማጠቃለያ ያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሙሽራው ክርስቶስ የሞተላት ሙሽራ እንደመሆኗ በእርሷ የተመሰሉትን ሴቶቿን ተፈጥሯዊ፣ ሃይማኖታዊ፣ ባህላዊና ማህበራዊ ክብርና እኩልነትን እንዲረጋገጥ ከፍተኛ የሆነ ስራ ትሰራለች ቤተክርስቲያን። እንደማትሰራ መቆጠር የለባትም። ትፈልገዋለች። እሷ ራሷ ተጠርታበታለች አይደለ? ሙሽራዋ ስለሆነች ማለት ነው። የሞተላት ሙሽራዋ ክርስቶስ፣ እሷ ሙሽሪት ነች። ስለዚህ ትፈልጋለች መስራት። የሴቶቹን እኩልነት የማረጋገጥ ቀዳሚ ስራዋ ነው። ይሄ መታወቅ አለበት። እና የእያንዳንዳችን ሕይወት ደግሞ ቅዱስ ሆኖ እንዲጠበቅ ትፈልጋለች። በቅዱሳት መጻሕፍት ብሎም በባህል ወረራና ተግዳሮቶች ላይ አጥብቃ ትሰራለች። እንደዛ ነው እየተደረገ ያለው። አሁን ጥቃቱ ፌሚኒዝም የሚለው ideology የመጣው ባህልን መውረር፣ መጽሐፍቶችን መበረዝ አይነት ስራ ነው እየተሰራ ያለው። ይህንን አጥብቃ ትሰራለች ነው። እና በቀደሙ አባቶቻችን ሕይወትና ትምህርት መደነቅ አለብን፣ መደነቅ አለብን። በመጽሐፍቶቻቸው ከዘመናችን ችግሮች አንዱ የሆነውን ይህን ውስብስብ ችግር በጥበብ፣ በፍቅርና በጽናት፣ በሶስቱ ነገሮች ጥበብ ያስፈልገናል፣ ፍቅር ያስፈልገናል፣ ጽናት ያስፈልገናል። በዚህ ነው የምንዋጋው። በእነዚህ ነገሮች ልንቋቋመውና ተፈጥሯዊ የቅድስና ሕይወታችንን ጠብቀን ለማለፍ ያብቃን እላለሁ።
እኔ እንደ አንድ የስነ ልቦና ባለሙያ እዚህ ነገር ላይ ሴቶች ብዙውን ድርሻ እንግዲህ የምንወስደው እኛ ነን አይደለም። አሁን በተፈጠረው እንግዲህ በ social media ላይ ራሱ ባለው ነገር ላይ ብዙ ሰዎች confused ሆነዋል። ማለት እየደገፍን ነው እያልደገፍን ነው፣ የምንደግፈውስ ምንድን ነው አይነት የሚል ነገር የሆነ ጎራ አይነት ነገሮች አሉ። ስለዚህ ትልቁ ነገር ከምንም በላይ ራስን ማወቅ፣ መገንዘብ፣ የምንከተለውን ሰው ማወቅ እና ለእኔ ምን ይጠቅመኛል፣ ለማህበረሰብ ምን ይጠቅመን፣ እንዲሁም ደግሞ ነገ ለምኖረውስ፣ ለሚኖረኝ ልጅ፣ ለሚኖረኝ ማህበረሰብ እኔ ዛሬ ላይ ደስ ባለኝ አይነት ነገሮች አይደለም ማለት ነገር ወይም በልህ የሚሆን ነገር አይደለም። ዛሬ ላይ እኔ promote የማደርገው ነገር ነገ ውሎ አድሮ የሚፈጥረውን ተጽዕኖ አናውቀው። ስለዚህ አርቆ ሀሳቢነት በጣም ያስፈልጋል እና ተረጋግቶ ነገሮችን ማየት እንደ ግለሰብም እንደ ማህበረሰብም ይሄ ጥቅምና ጉዳቱን መመዘን የምንችልበት አይነት wisdom ላይ ብንደርስ እላለሁ።
አንድ ቤተሰብ ለአንድ ተማሪ። በሀገራችን ኢትዮጵያ እየተከሰቱ ባሉ ዘርፈ ብዙ ችግሮች ምክንያት ሀገርንና ቤተ ክርስቲያንን የሚረከቡ እጅግ ባለ ብዙ ተስፋ ሕፃናት ከሚናፍቁት ትምህርት ገበታ ውጭ ሆነዋል። ታዲያ በመጪው 2018 ዓ.ም የትምህርት ዘመን እነዚህ ሕፃናት ትምህርታቸውን እንዲቀጥሉ ለማድረግ ማኅበረ ቅዱሳን አንድ ቤተሰብ ለአንድ ተማሪ በሚል መሪ ቃል ድጋፎችን እያሰባሰበ ይገኛል። እርሶም ለልጆቹ እንደሚያደርጉት ደብተር፣ እስክሪብቶ፣ እርሳስና ቦርሳ በመደገፍ ክርስቲያናዊ ኃላፊነቱን ይወጡ። በገንዘብ መለገስ ቢፈልጉ በማኅበረ ቅዱሳን ድጋፍና መልሶ ማቋቋም ሂሳብ ቁጥሮች በኢትዮጵያ ንግድ ባንክ በአሃዱ ባንክ፣ በአቢሲኒያ ባንክ፣ በአዋሽ ባንክ እንዲሁም በአካል 5 ኪሎ በሚገኘው ማህበረ ቅዱሳን ህንፃ አንደኛ ወለል ማድረስ ይችላሉ። ለበለጠ መረጃ በ0984 18 15 44 ወይም በ0948 50 60 72 ይደውሉ። አንድ ቤተሰብ ለአንድ ተማሪ። ማህበረ ቅዱሳን።
የተወደዳችሁ ተመልካቾቻችን፣ የዛሬው ቆይታችን ይህንን ይመስል ነበር። እንደተማራችሁበት አንጠራጠርም። ሳምንት በተመሳሳይ ሰዓት በሌላ ርዕሰ ጉዳይ እስከምንገናኝ ድረስ ሰላም፣ እግዚአብሔር ከእናንተ ጋር ይሁን።
በሃይማኖት ጽናት ለተተከለ ሰው መታወቂያ ጽድቁ ፍሬ ትሩፋት ነው። ሰነፍ በእምነት ብቻ ብርቱም በምግባር እድናለው የሚል።